እናንተ ይሁን፣ እንደምናመሻችው። ከኢትዮጵያ ቴሌቪዥን የምሽቱን የስፖርት ዜና ይዘን ቀርበናል። ሲንቄ ባንክ የስፖርት ዘገባ የክብር ስፖንሰር ነው። እጅግ አድርገን ነው የምናመሰግነው። ቀዳሚ ወደ ሆነው ዜና እናልፋለን። አትሌት ለሜቻ ግርማ በስዊድን ስቶክሆልም በተካሄደው የዳይመንድ ሊግ ውድድር በ3000 ሜትር መሰናክል የዓመቱን ፈጣን ሰዓት በማስመዝገብ ጭምር አሸነፈ። ከረጅም ጊዜ በኋላ ወደ ውድድር የተመለሰችው ጥሩነሽ ዲባባም በማድሪድ ቪንቴጅ 10 ኪሎ ሜትር የሩጫ ውድድር ሶስተኛ ደረጃን ይዛ አጠናቃለች። አዲስ የሺዋስ።
Victory, an opening victory over the steeplechase for Lamecha Girma, the world record holder.
የ2024 ዳይመንድ ሊግ ሰባተኛ መዳረሻ ከተማ በሆነችው ስቶክሆልም ሲከናወን ለሜቻ ግርማ የውድድር ዓመቱን ፈጣን ሰዓት በማስመዝገብ በ3000 ሜትር መሰናክል አሸንፏል። የክብረ ወሰን ባለቤቱ ለሜቻ ግርማ ትላንት ምሽት በተደረገው የዳይመንድ ሊግ ውድድር 8:02:63 በሆነ ሰዓት በመግባት ድል አድርጓል። አትሌት ለሜቻ በትላንት ውድድር በግሉ የተያዘውን የ7:52:11 የመሰናክል ክብረ ወሰን ለማሻሻል ጥረት ቢያደርግም ሊሳካ አልቻለም። በፓሪስ 2024 ኦሎምፒክ ኢትዮጵያን በ3000 ሜትር መሰናክል የሚወክለው አትሌት ለሜቻ እያሳየ ባለው ብቃት ከወዲሁ ለወርቅ እየተጠበቀ ሲሆን፣ የፈረንጆቹ 2024 ከገባ በኋላ ያደረጋቸውን ሁሉንም ውድድሮች ማሸነፍ ችሏል። አትሌቱ በ1 ማይል 3:53:82፣ በ5000 ደግሞ 12:58:96 በመግባት ጥሩ የውድድር ዓመትን እያሳለፈ ይገኛል። በትላንቱ የስቶክሆልም ውድድር ሳሙኤል ፍሬው ከለሜቻ 4 ሰከንድ ዘግይቶ በመግባት 8:05:78 በሆነ ሰዓት ሁለተኛ ደረጃን ይዞ አጠናቋል። በውድድሩ የተሳተፈው ጌትነት ዋለ አራተኛ ሲወጣ፣ ሳሙኤል ድጉና 11ኛ ደረጃን በመያዝ ውድድሩን አጠናቋል። በተመሳሳይ በ3000 ሜትር ወንዶች የተሳተፉት መዝገቡ ስሜና ጥላሁን ኃይሌ ዘጠነኛና 13ኛ ደረጃን ይዘው አጠናቀዋል። በሴቶች 1500 ሜትር የተሳተፈችው ብርቄ ኃይሎም አራተኛ ደረጃን ይዛ ስታጠናቅቅ 3:59:17 የገባችበት ሰዓት ነው። እንግሊዛዊቷ ላውራ ሙየር በቀዳሚነት ውድድሩን ፈጽማለች። በ800 ሜትር ሴቶች ንግስት ጌታቸው 1:59:77 በሆነ ሰዓት አራተኛ ስትወጣ ዮሚ ሬኪ አሸንፋለች። በስዊድን ስቶክሆልም በተካሄደው የሰባተኛ ዙር ዳይመንድ ሊግ በተለያዩ የውድድር ዘርፎች የዓመቱ ፈጣን ሰዓትም ተመዝግቦ ተጠናቋል። የ2024 ዳይመንድ ሊግ ስምንተኛ መዳረሻ ከ34 ቀናት በኋላ በፈረንሳይ ፓሪስ ይቀጥላል። በተያያዘም በሳምንቱ በተለያዩ የዓለም ክፍሎች የጎዳና ላይ ሩጫ ውድድሮች ተካሂደዋል። በስፔን ማድሪድ በተደረገ የማድሪድ ቫይንቴጅ የ10 ኪሎ ሜትር ውድድር ከረዥም ጊዜ በኋላ ወደ ውድድር የተመለሰችው የኦሎምፒክ ሻምፒዮና ጥሩነሽ ዲባባ 31:04 ከ04 በሆነ ሰዓት ሶስተኛ ደረጃን ይዛ አጠናቃለች። በወንዶች ደግሞ ዳዊት ወልዴ 26:55 በሆነ ሰዓት አሸንፏል። በተመሳሳይ በስዊድን ስቶክሆልም ማራቶን በሴቶች ሲፈን መላኩ ሁለተኛ ወጥታለች። 2:32:54 ደግሞ የገባችበት ሰዓት ሆኖ ተመዝግቧል። ሌላኛዋ ኢትዮጵያዊት ጋዲሴ ሙሉ ስድስተኛ ስትወጣ ውድድሩን ኬንያዊቷ ሜሪዮን ኪቦር በድል ተወጥታለች። የወንዶች ውድድር በኬንያውያኑ የበላይነት ተጠናቋል። በሪዮ ዲ ጄኔሮ ግማሽ ማራቶንም አበራ ማሞ 1:02:02 በሆነ ሰዓት አሸንፏል።
Taking the plaudits, Frederick Kibii of Kenya has won the Stockholm Marathon for 2024.
በ2024 ኢትዮጵያን በፓሪስ ኦሊምፒክ ላይ የሚወክሉ አትሌቶች ሀገራቸውን በውጤት ለማስጠራት ቁርጠኛ መሆን እንደሚገባቸው ተገለጸ። ለፓሪስ ኦሊምፒክ የኢትዮጵያ አትሌቲክስ ቡድን የዝግጅት ማስጀመሪያ መርሃ ግብር ዛሬ በቢሾፍቱ አየር ኃይል ተካሂዷል። መሰረት ተስፋዬ ተጨማሪ ዘገባ አሰናድታለች።
ኢትዮጵያ በፓሪስ ኦሎምፒክ የተሻለ ውጤት እንድታስመዘግብ የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን ከተለያዩ አካላት ጋር በጋራ በመስራት ላይ እንደሚገኙ ገልጸዋል። የዚህ ስራ አንድ አካል በሆነው መድረክም የኢትዮጵያ የ2024 የፓሪስ ኦሎምፒክ ዝግጅት የማስጀመሪያ መርሃ ግብርን ከኢፌዴሪ አየር ኃይል ጋር በመሆን በዛሬው ዕለት አካሂዷል። በ2024 የኦሎምፒክ ዝግጅት የማስጀመሪያ መርሃ ግብር ላይም የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ፣ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስና የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉን ጨምሮ ኢትዮጵያን በፓሪሱ ኦሎምፒክ ለመወከል የታጩ አትሌቶችና አሰልጣኞች ተገኝተዋል። በዝግጅቱ ማስጀመሪያ መድረክ ላይ አትሌቶች በፓሪሱ ኦሎምፒክ የሀገራቸውን ሰንደቅ ዓላማ ከፍ ለማድረግ በቁርጠኝነት መስራት እንደሚገባቸው ተገልጿል።
ለሀገር ማገልገል፣ ሀገርን ማክበር፣ ለሀገር ባንዲራ መሞት ዛሬ አይታያችሁም። የሆነ ጊዜ ሀገር ይከፍላቸዋል፣ ሕዝብ ይከፍላቸዋል። ለዛ ነው ዛሬ የሚደርስባችሁን ጫና ሊሆን ይችላል፣ የቤተሰብ ሊሆን ይችላል፣ አንቺ ወጥተሽ ወይ አንተ ወጥተህ የሆነ ቦታ ተሽጠ ገንዘብ ብታመጣ የሚል ሰው ሊኖር ይችላል። ለሀገር ነው የምትሰሩት። So በድጋሜ ጀግኖቻችንን ስላየሁኝ፣ እናንተን በዚህ አይነት ሁኔታ ስላየኋቸው ልቤ ሞቋልና እናንተንም ለፓሪስ 2024 እንኳን አደረሳችሁ። አብረን ሆነን ደግሞ ሜዳሊያውን እንሰበስባለን።
በዚህ ሰዓት በከፍተኛ የኃላፊነት ስሜት ነው ልንዘጋጅ የሚገባው። ለዚህም ነው ክቡር ጀነራሉ ምንም ይቅርብኝ ብለው ይህንን ሜዳ ለእናንተ ያዋሉት። አሁን በመንግስት በኩል ድጋፍ አለ። በኢትዮጵያ ኦሎምፒክ በኩል ቁርጠኝነት አለ። በአትሌቲክስ ፌዴሬሽን በኩል ከምን ጊዜውም በላይ ቁርጠኝነቱ፣ ትብብሩ አለ። የተከበራችሁ አትሌቶች እንተማመንባችኋለን። በርቱ፣ ጠንክሩ።
ምንም ሳትሰላችሁ ወጥታችሁ ወርዳችሁ ለኢትዮጵያ ውጤት፣ ኢትዮጵያን ከፍ ለማድረግ፣ ኢትዮጵያን ባንዲራ ከፍ ለማድረግ ብዙ ነገር አድርጋችኋል እና ብዙ ነገርም የሀገር ችግር እንደ ራሳችን ችግር ነው የምቆጥረው እና ምክንያቱም የታላቋ ኢትዮጵያ ችግር የሁላችንም ችግር ነውና ከነ ችግሯ ደግሞ ኢትዮጵያን እንወዳታለን፣ እናከብራታለን። ባንዲራውንም ደግሞ ከፍ እያደረግን ነው። ስለዚህ አሁን ደግሞ ዛሬ የተሻለ ሜዳ አግኝተናል እና ከነ አየሩ የምንፈልግ አየር ይሄ ነው፣ የምንፈልግ ሜዳ ይሄ ነው። ስለዚህ በዚህ ሜዳ ላይ እንለማመዳለን፣ የኢትዮጵያን ባንዲራ ከፍ እናደርጋለን።
ኢትዮጵያን በመድረኩ ለመወከል የታጩ አትሌቶችና አሰልጣኞችም በፓሪስ ኦሎምፒክ ኢትዮጵያን ወደ ቀድሞ ውጤቷ ለመመለስ እንደሚሰሩ ገልጸዋል።
ይሄ በጣም የሚደነቅ ጥምረት ነው። የኢትዮጵያ አየር ኃይል ኢትዮጵያን እንዳስከበረ አትሌቶቹም እንደዚሁ በምድራዊ ኃይሉ እንደሚያስከብሩ ምንም አልጠራጠርም። ያው ሜዳሊያው የኛ ነው ብዬ አምናለሁ።
እኛም እንደ አሰልጣኞች ከኛ የሚጠበቅብንን አትሌቶቻችን ለውጤት ለማብቃት ጉልበታችን፣ እውቀታችንን ምንም የምንሰስተው ነገር የለም።
ተመልካቾቻችን፣ አሁን የምንገኘው ቢሾፍቱ በሚገኘው የኢፌዴሪ አየር ኃይል ግቢ ውስጥ ነው። በዚህ ግቢ ውስጥ እንግዲህ በዘመናዊ መልኩ የተገነባው የሀረር ሜዳ ለኢትዮጵያ የፓሪስ ኦሎምፒክ ልዑክ ቡድን ልምምድ እንግዲህ ማድረግ ጀምረዋል። የኢትዮጵያ የ2024 የፓሪስ የኦሎምፒክ ቡድን እንደሚታወቀው ከሚያዝያ ወር መጨረሻ ጀምሮ ሆቴል በመግባት ልምምዱን እያደረገ ይገኛል። ዛሬም እንደተመለከትነው ኢትዮጵያን በኦሎምፒኩ የሚወክሉ፣ በተለያዩ ርቀቶች ኢትዮጵያን የሚወክሉ አትሌቶች በዚሁ በሀረር ሜዳ ልምምዳቸውን እያደረጉ ይገኛሉ። እስከ ፓሪስ ኦሎምፒክ መዳረሻ ድረስም የልዑካን ቡድኑ በዚህ ሜዳ ላይ ልምምዱን እንደሚያደርግ ታውቋል።
በኢትዮጵያ ሴቶች ፕሪሚየር ሊግ ሐዋሳ ከተማና ሀምበሪቾ ዱራሜ ተጋጣሚዎቻቸውን አሸነፉ። አስቀድሞ ዛሬ ረፋድ ላይ በተደረገ ጨዋታ ቅዱስ ጊዮርጊስን የገጠመው ሀምበሪቾ ዱራሜ የ2-0 ድል አስመዝግቧል። ዝናይ ሰለሞንና ሰገደ ሸጎዬ ደግሞ የድል ግቦቹን ለሀምበሪቾ ያስቆጠሩ ተጫዋቾች ናቸው። ይህንንም ተከትሎ ክለቡ ነጥቡን 15 በማድረስ 10ኛ ደረጃ ላይ ተቀምጧል። ቀን 10 ሰዓት ላይ በጀመረ ጨዋታ ደግሞ ሐዋሳ ከተማ አዳማ ከተማን 1-0 ረቷል። ግቧን ለሐዋሳ ዘቢብ ኃይለስላሴ በራሷ መረብ ላይ አስቆጥራለች። ውጤቱን ተከትሎ ሐዋሳ በ37 ነጥብ ሁለተኛ ላይ ሲገኝ አዳማ ከተማ በ15 ነጥቦች ዘጠነኛ ደረጃ ላይ ሰፍሯል። የኢትዮጵያ ቮሊቦል ክልል ክለቦች ሻምፒዮና ተጀመረ። ዘንድሮ ለመጀመሪያ ጊዜ መካሄድ የጀመረው የክልል ክለቦች ሻምፒዮና እስከ ሰኔ 2 በአዲስ አበባ ትንሿ ስቴዲየም ይከናወናል። በሻምፒዮናው ሰባት ክለቦች የሚሳተፉ ሲሆን ወሎ መቅደላ፣ ግሎባል ኮሌጅ፣ ድሬዳዋ ከተማ አስተዳደር፣ ቦሌ ክፍለ ከተማና ኢትዮጵያ ስፖርት አካዳሚ እንዲሁም ተጋባዡ አዲስ አበባ ውሃና ፍሳሽ ክለቦች ናቸው። በሁለት ምድብ ተከፍሎ መካሄድ በጀመረው በዚህ ውድድር አንደኛና ሁለተኛ የሚወጡ ክለቦች በቀጥታ ወደ ፕሪሚየር ሊግ ማደጋቸውን ያረጋግጣሉ። ዛሬ በመክፈቻው በተከናወኑ ሁለት ጨዋታዎች ኢትዮጵያ ስፖርት አካዳሚ ወሎ መቅደላን እንደዚሁም ባንጃ ድሬዳዋን በተመሳሳይ 3-1 በሆነ ውጤት አሸንፈዋል። ወደ ውጭ ስፖርት ነው የምናቀናው። ቼልሲ ጣሊያናዊው ኢንዞ ማሬስካን በይፋ አሰልጣኝ አድርጎ